ሰላም ጤና ይስጥልን ውድ የዱኒ ዩቲዩብ ተከታታዮች፣ ወደዚህ ዩቲዩብ ቻናል ጎራ ሲሉ የመጀመሪያው ከሆነ subscribe ማድረግ አይርሱ። የምንለቀው ቪዲዮ ቶሎ እንዲደርሶ ደግሞ የደውል ምልክቷን ይጫኑ። ስለምትከታተሉኝ አመሰግናለሁ። በዛሬ ቪዲዮ ላይ ይዤላችሁ የመጣሁት መረጃ በእርግዝና ጊዜ ከማህፀን ደም መፍሰስ ችግር እንዴት ይከሰታል የሚለውንና መከላከያ መንገዶች ውስጥ ምንድን ናቸው፣ የሚያመጣውስ ችግር ምንድን ነው፣ ሕክምናውስ የሚለውንም ሁሉንም አብረን እናያለን። ስለምትከታተሉኝም አመሰግናለሁ። Like፣ subscribe እና share በማድረግ አበረታቱኝ። አመሰግናለሁ። በእርግዝና ጊዜ ከማህፀን ደም መፍሰስ ችግር እንዴት ይከሰታል? ማንኛውም ከ24 ሳምንት እርግዝና በኋላ የሚከሰት ከማህፀን ደም መፍሰስ ሲኖር በፍጥነት ወደ ጤና ተቋም መምጣት ተገቢ ነው። ምክንያቱም ከማህፀን የሚመጣ መድማት በፍጥነት ሕክምና ካልተደረገ ለህይወት አደገኛ የሆነ ደም መፍሰስና ለጽንሱ መውረድ ምክንያት ሊሆን ስለሚችል ነው። ብዙ ምክንያቶች ይህን የደም መፍሰስ ሊያመጡ ይችላሉ። በእርግዝና ወቅት ደም መፍሰስ እንዲፈጠር ከሚያደርጉብን ችግሮች ውስጥ ጥቂቶቹን እንመልከት። አንደኛ፣ የእንግዴ ልጅ ከማህፀን ግድግዳ ጋር በትክክል ካልተያያዘ ወይም የተያያዘው ክፍል በጥቂቱ ሲለቅ ሲሆን፣ ሁለተኛ፣ የእንግዴ ልጅ ከማህፀን ግድግዳ ከላይ ክፍል መያያዝ ሲኖርበት ከህፃኑ ጭንቅላት ቀድሞ ከታች ሲጣበቅ፣ ሶስተኛው የእንግዴው ልጅ የራሱ የሆኑ የአፈጣጠር ችግሮች ሲኖሩት፣ አራተኛ የማህፀን ወይም የማህፀን በር ጫፍ ኢንፌክሽን፣ አምስተኛ የመውደቅ ወይም ማንኛውም ማህፀንን ሊነካና የሚችል ምት ወይም ግፊት ሲኖር፣ ስድስተኛ የደም ህዋሳት በሽታ፣ ሰባተኛ የማህፀን እንዲሁም ተያያዥ ክፍሎች ካንሰር ሲኖሩ። እነዚህ ምክንያቶች ብዙውን ጊዜ የደም መፍሰስ እስኪከሰት ድረስ ሌላ ምልክቶች ቀድሞ አያሳዩም። ስለዚህ ለእናቶች ቀድሞ ለማወቅና ለመጠንቀቅ አዳጋች ነው። ነገር ግን በየጊዜው የቅድመ ወሊድ ክትትል በማድረግ ችግሩን የከፋ ሳይሆን ማወቅ በጣም ጠቃሚ ነው። በእርግዝና ወቅት የደም መፍሰስ ችግር እንዳይፈጠሩብን የምንከላከልባቸው መንገዶች ደግሞ አንደኛው በጣም ሰውነት ላይ ጫና የሚፈጥሩ ስራዎችን አለመስራት፣ ሁለተኛ በተደጋጋሚ የቅድመ ወሊድ ክትትል ማድረግ፣ ሶስተኛ እርግዝና ከመምጣቱ በፊት ሙሉ የጤና ምርመራ ማድረግ፣ አራተኛ ማህፀን እረፍት እንዲያደርግ እርግዝናን ቢያንስ 2 ዓመት ማራራቅ፣ አምስተኛ የታዘዙ መድኃኒት ካለ በተገቢው መውሰድ፣ ስድስተኛ በደንብ እረፍት ማግኘት፣ ሰባተኛ ደግሞ የመውደቅ ወይም የመመታት አደጋ ካጋጠመው መድማት እንኳን ባይኖር የጤና ተቋም ሄዶ መታየት አስፈላጊ ነው። በእርግዝና ወቅት ሆነን ደም መፍሰስ የሚያመጣብን ችግሮች ደግሞ አንደኛ ከጊዜው በፊት ምጥ ማምጣት፣ ሁለተኛ የጽንሱን አስተዳደግ መቀነስ፣ ሶስተኛ የሽንት ውሃ ማነስ፣ አራተኛ ሽንት ውሃ ከጊዜው በፊት መፍሰስ ወይም ምጥ ከመምጣቱ በፊት መፍሰስ፣ አምስተኛ በኦፕሬሽን እንድትወልድ ግዴታ መሆን፣ ስድስተኛ ከወለደች በኋላ ከፍተኛ ደም መፍሰስ፣ ሰባተኛ የማህፀን መሰንጠቅ፣ ስምንተኛና የመጨረሻው ላይ የተቀመጠው የጽንስ መውረድና የእናት ሞት ነው። ስለዚህ ይሄ እንዳይሆን ሕክምናው ምንድን ነው? ሕክምናው ወይም መፍትሄው ማንኛውም አይነት ደም መፍሰስ ሲኖር በአፋጣኝ የጤና ተቋም በመምጣት የሁሉም እናት ተቀዳሚ ተግባር መሆን አለበት። በጤና ተቋም በመጀመሪያው የደምን ቀለም፣ አብሮት የሚመጣ ህመም መኖር አለመኖሩን፣ ብዛቱን፣ ከዚህ ጋር ተያይዞ የደም ግፊት፣ የልብ ምት ሰላም መሆኑን ማጣራት አለበት። ከዚያም በአልትራሳውንድ እንዲሁም ተያያዥ ምርመራዎች ምክንያቱ መታወቅ ይኖርበታል። የጽንሱ ሁኔታም በተለያዩ መንገዶች ይጣራል። ከእነዚህ ምርመራዎች በኋላ እንደ ምክንያቶቹ ሕክምና ከመደረጉ በፊት በደም ስር ፈሳሽ ወይም ደም ካስፈለገ ሊሰጣት ይችላል። ከዚያም እንደ አስፈላጊነቱ በመድኃኒት ሕክምና ብቻ የሚስተካከል ከሆነ መድኃኒት በመስጠት፣ በእረፍት የሚቀነስ ወይም የሚጠፋ ከሆነ፣ እንዲሁም አንዳንድ ጊዜ በፍጥነት ልጁ መወለድ ካለበት ድንገተኛ ቀዶ ጥገና በማድረግ እርዳታ ልታገኝ ትችላለች። በአጠቃላይ ማንኛውም እርጉዝ የሆነች ሴት ከማህፀን ደም የመፍሰስ ችግር ካጋጠማት አፋጣኝ እርዳታ ማግኘት ተቀዳሚ ተግባሩ አድርጋ ተያያዥ የሆኑትን ችግሮችም መከላከል ትችላለች። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት መልካም ጊዜ።